ሰላም እንደምን አመሻችሁ። ከቤሩት ወደ ዱባይ መጥቼ ያጋጠመኝ ነገር ልንገራችሁ። ፓስፖርት ያልቆ ነበረ መጣሁት እና ፓስፖርትሽ ታድሶ እስኪመጣ ድረስ ስራ መግባታችን ተብዬ እስከ 15 ቀን ተቀመጥኩኝ። 15 ቀን ቀርቶ አንድ ቀን ቢሮ ማደር ይከብዳልና 15 ከ15 ቀን በኋላ ስደብረኝ ሲጨንቀኝ ጊዜ አማቼ እዚያ አለችኝና እዛ ሄጄ ከእሷ ጋር አንድ ወር ሰራው። እዛ ሰዎቹ ሳይፈልጉኝ ማለት ነው። እሷም እይታለችኝ ብላ ወደዛ ወሰደችኝ። አንድ ወር ሰራው። የአንድ ወር ደሞዝ እግዚአብሔር ይስጣቸው ተከፈለልኝ። ፓስፖርቴም አልቆ መጣ። ፓስፖርትሽን ይዘሽ ትወስጃለሽ ነይ፣ እዛ ሰዎቹ አልፈልጉሽም፣ ወረቀትሽን አያሰራሉሽም አሉኝ። ከዛ እሺ ብዬ ተመልሼ መጣሁ። እንደመጣሁት ብር ካልሰጣሽ፣ የአንድ ወር ደሞዝሽን ካልሰጣሽልን እንገልሻለን እያሉ፣ የሀገሬ ልጅ ናት፣ ወላይታ ናት። ሌባ እህቴም ብትሆንም አባቴም ከሆነ ሌባ ሌባ ነው እና 1000 ድራም ካልሰጣሽ ብሎ ማታ ሌሊት እየቀጠቀጡኝ እየሳደቡኝ አሳደሩኝ። ነገ አውጥቶ ለሌላ ቢሮ ሸጡኝ። ለዛ ልክ ብሎ 1500 ብር ቀራማ አለብሽ ብሎ አስከፍሉኝ። እግዚአብሔር ፈራጅ አምላክ ነው። ሌባ ሌባ ነው። ለ1000 ድራም አልጫ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ እንግዲህ መስራት ግድ ስለሆነብኝ ነው። ምክንያቱም ብዙ እህቶቻችን እየተሸወዱ ነው ያሉት። ከየት ወዴት የሚለው ምንድን ነው መረጃው የሚለውን እንግዲህ አደርሳችኋለሁ ማለት ነው። ምክንያቱም ከቤሩት ወደ ዱባይ እንወስዳለን ብለው የፌስቡክ page ከፍተዋል። ብዙ የተለያየ picture ኦችን እየለጠፉ በሰላም ገብተዋል፣ ስራ ጀምረዋል እያሉ እንግዲህ ብዙ እህቶቻችን እየተታለሉ ነው ያሉት ማለት ነው። ያ ደግሞ ህብረተሰቡ ሲነገረው የማይሰማበት ወቅት ላይ ነው ያለው። ብዙ ሰው ጮኋል ማለት ነው። እኔም ቻናል ላይ እንግዲህ አንድ ደላላ አግኝቼ እንዴት እንደሚወስድ በስልክ ከሱ ጋር የተነጋገርነውን ቀድቼ እንግዲህ ወደ ቻናሌ አምጥቼው ነበረ። ቤሩት ያሉት እህቶቻችን ባለው ሁኔታ ቤሩት በተፈጠረው ችግር በኢኮኖሚው መውደቅ ዶላር ባለመኖሩ አሰሪዎቻቸው እንግዲህ በፈቃደኝነት እየላኳቸው ነው የሚገኙት ማለት ነው። ወዴት? ወደ ዱባይ ማለት ነው። ምክንያቱም ዶላር የሚከፍሉት ስለሌለ አማራጭ ሲያጡ እህቶቻችን ለአሰሪዎቻቸው ወደ ዱባይ ይሄዳለሁ ፓስፖርቴን ስጡኝ ሲሉ በደስታ ነው የሚሰጡት። ምክንያቱም በአሁኑ ሰዓት ያለው ሁኔታ በጣም ከባድ ነው። ቤሩት ያላችሁት ታውቁታላችሁና ከቤሩት የወጣችሁትም ታውቁታላችሁ። ዶላር የሚባል የለም። ኢኮኖሚያዋ በጣም የወደቀ የዘቀጠ ሆኗል ማለት ነው። እና እንግዲህ እንኳን አይደለም አጅነብዮች የራሳቸው ዜጋ እንግዲህ እየተሰደዱበት ባለ ወቅት ላይ አንድ ኢትዮጵያዊ ተነስታ ለአሰሪዋ እንትኔን ስጡኝ፣ ፓስፖርቴን ስጡኝ፣ መሄድ እፈልጋለሁ ብትል ማንም የሚከለክላት የለም። በደስታ ነው እንግዲህ ወደ ዱባይ እንወስዳለን ብለው የሚሄዱት ማለት ነው። ብዙ እህቶቻችን እየተሸወዱ ያሉት ይሄ ነው። ምክንያቱም እዛ ጋ ማደላላ ይሁን የራሳችን ዜጋዎች ነው እየሸጡን ያሉት። ምንም የምናውቀው ነገር የለም። በቃ ዱባይ ስለተባለ ብቻ ጓዛችንን ሸክፈን እንሄዳለን ማለት ነው። እዛ ምን እንደሚፈጠር፣ ማን እንደሚቀበለን፣ የት እንደምንገባ፣ ደሞዝ ምናምን እንግዲህ የለም። እኔ በፊትም የሰራሁት ቪዲዮ ላይ እስቲ አንዷ ወጥታ ዱባይ ላይ እኔ በእንደዚህ መንገድ የመጣሁትኝ የምሰራው በእንደዚህ ደሞዝ ነው፣ ነጻነት አለኝ፣ እረፍት ይኖረኛል፣ የወሰዱኝ አሰሪዎች በእንደዚህ አይነት መልኩ ነው የከተቱኝ ብለው አንድ እንኳን የወጣ ሰው የለም ብዬ ነበረ። ዛሬ ደግሞ በሚገርም ሁኔታ አንድ እህታችን መግቢያው ላይ እንዳያችሁት በእኔ የደረሰ እንዳይደርስባችሁ ከቤሩት ወደ ዱባይ መጥቼ እንግዲህ የራሴ ዜጋ ናት ነው ያለችው እና ለእንደዚህ መክፈል አለብሽ፣ ለእንደዚህ መክፈል አለብሽ። አንድ ወር ስለሰራች ያችን የአንድ ወር ብር ለመቀበል እንግዲህ እንገልሻለን ብለው በህይወቷ ነው የመጡት ማለት ነው። ይቺ ልጅ ከህይወቷ እንግዲህ ብር አታስበልጥምና ይቅርታ ያንን ብር ሰጥታቸዋለች። ግን ቀራማ አለብሽ፣ በዚህ ገብቶ በዚህ ወጥቶ ገና ብዙ ብር እየጠየቋት ነው። እና እባካችሁ እህቶቼ ሌላው ይቅርና ኢትዮጵያ ውስጥ ራሱ ከዱባይ የተመለሰ ወደ ዱባይ የሚሄድ፣ ከቤሩት የተመለሰ፣ ከጆርዳን የተመለሰ ብዙ ብዙ page ኦች እየተከፈቱ ነው። ቴሌግራም ውስጥ በጣም ብዙ page ኦች እየተከፈተ እና ከዱባይ ትክክለኛ አሰሪና ሰራተኛ አገናኝ ኤጀንሲ ይላሉ። እኛ በምን የምናውቀው ነገር የለም። ያንንም ደግሞ ደውለን በምንጠይቃቸው ሰዓት ምንድን ነው የሚያደርጉት? ፓስፖርት ይቀበሉናል። ከዛም ልክ ቪዛው መጣ ሲባል ክፈሉ የሚሉንም ብር እንከፍላለን። ባይኖረን ያ ፓስፖርት ቀለጠ ማለት ነው። ፓስፖርት ስንሰጣቸው ግን የሚሰጣቸው መጀመሪያ እንደ ቀብድ ተደርጎ የሚሰጣቸው ብር አለ ማለት ነው። እና ያ ነገር ስላለ እንግዲህ ብዙ እህቶቻችን እየተሸወዱ ነው ያሉት። እባካችሁ ስለዚህ ዱባይ ክፍት ነው። በእርግጥ በትክክለኛ መንገድ ዱባይ በአሁን ሰዓት ክፍት ነው። ግን ክፍት ሲሆን የምናውቀው ሰው እዛ ሊኖር ይገባል። ማለት እዛ ጋር የምናውቀው ሰው ቢያስጨርስልን ቢያንስ ትኬቱንና ቪዛውን በስልካችን እኮ ከተላከ እኛ print አድርገን መሄድ እንችላለን። ግድ እዛ ጋር ደላላ እኮ የሚሰራው print አድርጎ ነው ለእኛ የሚሰጠን። በቃ print ማድረጊያ ደግሞ በየ copy እናደርጋለን የሚሉ ቤቶች በየፎቶ ቤቱ ሞልቷል። እኛ ያንን ሰው ካገኘን፣ ሰው ከጨረሰልን ከነሱ የሚጠበቀው ምንድን ነው? ቪዛና ትኬቱን በስልካችን በዋትስአፕም ሆነ በቴሌግራም በተለያየ ነገር በስልካችን ከላኩልን እኛ ፎቶ ቤት ወይም ደግሞ ፎቶኮፒ ቤት ሄደን ይለጥፋሉ፣ print እናደርጋለን፣ ፓስፖርት እናሽጋለን። ፓስፖርት እንዲናር የተለያየ ማስታወቂያ አለ። እንግዲህ ከተማችን ሰፊ ናት። የትም ብትሄዱ እንደዚህ አይነት ነገር አታጡም። ኢትዮጵያ ውስጥም እንዳትሸወዱ ይሄ እንግዲህ መልእክቴ ነው እና ይሄንን ማድረግ እንችላለን። እና ይሄ አገናኝ ኤጀንሲ ከቤሩት ወደ ዱባይ እንሄዳለን። እባካችሁ ብዙዎቻችን ጮኸናል፣ ብዙዎቹ ጮኸዋል። እንግዲህ ብዙ እህቶቻችን እንግዲህ የገቡበት ጠፍቷል። እዚህ ጋር ደግሞ ይኸው እንደምታዩት ከቤሩት ወደ ዱባይ መታ ሁሉ ነገሯ ተጨርሷል ብላ እንግዲህ ሳራ እዚህ ጋር አውርታዋለች ማለት ነው። ግን ምንም ሊገባ አልቻለም፣ ሊገባኝ አልቻለም። ምክንያቱም በጣም የሚያሳፍር ነገር ነው። በጣም የሚያሳዝን ነገር ነው። እንዴትስ አድርገን ነው ሰውን የምናምነው? ማለት የራሳችን ዜጎች ናቸው እየሸጡን ያሉት። እነሱ እዛ ጋር ለጥቅም ብለው ነው እየሸጡት ያሉት። እዛ ጋር የማናቀው ሀገር ሄደን የማናቀው ሰው ሳይኖረን፣ ምንም ሰው ሳይኖረን አንድ ሳምንት፣ 2 ሳምንት፣ ወር፣ 2 ወር ቢሮ የሚቀመጡ አሉ። አንድ ቀን ቢሮ ማደር በጣም ይከብዳል። ስላየሁት ነው፣ እኔ ቤሩት ውስጥ ሆኜ ስላየሁት ነው። እና እኔ አድሬ ሳይሆን ቢሮ ተቀምጬ አለቃዬ መታ እስከምትወስደኝ ድረስ በጣም ነው የሚጨንቀኝ። እስር ቤት የገባው ሁሉ ነው የመሰለኝ ስለማላቅ ማለት ነው። ቢሮ መሆኑን አላቅም ነበር። እና እባካችሁ ብትችሉ ብትችሉ የምትባሉትን ስሙ። ይሄ ለእናንተ ተብሎ ነው እየተጮኸ ያለው። እና እስቲ ደግሞ ሳራ የምትለውን እንስማት።
በምስሉ ላይ እንደምታዩት ምህረት ገነሞ ማለት ነው። እዚህ ዱባይ ውስጥ ገብታለች። ከቤሩት መታ ዱባይ ውስጥ ገብታለች። ቪዛዋ ላይም ሁሉም ነገር ሲታይ ዱባይ ውስጥ እንደገባች ሁሉም system ላይ ያሳያል። ዱባይ ከደረሰች በኋላ ግን ማን እንደወሰዳት የቢሮዋንም ሴትዮ አነጋግሬ ነበረ። ምንም መረጃ የላትም። ማንም እንደወሰዳትም security ጠይቃለች። ሁሉም ነገር አሳይታለች። ልጅቷ 2 ዓመት ሙሉ ስትሰራ ቤሩት ውስጥ ምንም ስልክ ምንም ነገር አታውቅም። ምንም ነገር የላትም። ገና ሕፃን ልጅ ናት። ከኤርፖርት እያስጠፋችሁ እየወሰዳችሁ ለራሳችሁ ጥቅም የምታውሉ ሰዎች በጣም ታሳፍራላችሁ፣ ታሳዝናላችሁ። ስለዚህ ምህረትን ያየ ወይም ደግሞ ምህረት ያለችበትን የሚያውቅ ጥቆማ ስጡን፣ ለፖሊስ እናመለክታለን። ሁላችሁም share በማድረግ የዜግነት ግዴታችሁን ተወጡ። ሁላችሁም ማለት ነው። እናትና አባቷ ተጨንቀዋል። ቢሮም ደውዬ የራሱ ጉዳዩን የያዘችውን አነጋግሬያለሁ። ምህረት የተወሰደችው ከኤርፖርት
እንግዲህ ያው እንደሰማችሁት እቺ ልጅ የት ትግባ፣ ማን ይውሰዳት? ከኤርፖርት ነው የተጠለፈችው። ጠላፊዎቹ ደግሞ በእርግጠኝነት ሀበሻ ነው የሚሆኑት፣ ምክንያቱም ይሸጧታል። ዱባይ ውስጥ በአሁን ሰዓት እየተጧጧፈ ያለው ስራ እንግዲህ የሀበሻ ስራ ይሄ ነው ማለት ነው። እና እባካችሁ ተጠንቀቁ። እባካችሁ እባካችሁ በቃ ከቤሩት ወደ ዱባይ የሄደ ሰው ሚዲያ ላይ ወጥቶ እኔ ከቤሩት ወደ ዱባይ መጥቼ በእንደዚህ አይነት ስራ ነው እየተሰማራሁት ያለሁት፣ ሰዎቼ እንዲህ ናቸው፣ ደሞዝ በየወሩ ይከፈለኛል፣ ኤጀንሲ እንደዚህ ነው በእንደዚህ አይነት ሰው ነው የመጣሁት እስቲ ብሎ አንድ ሰው ሚዲያ ላይ ይውጣ። የዛኔ እውነተኛ የጮህነው ውሸታሞች እነሱ እውነታሞች ይሆናሉና ስግብግብ ደላሎች የራሳችን ዜጋዎች እየሸጡን ነው ያሉትና ብዙ ሰው ኢትዮጵያም እንኳን መጥቶ በኤጀንሲዎች እንሄዳለን ይላሉ። ግን ቴሌግራም ብትገቡ ወይም ደግሞ ቴሌግራም search አድርጋችሁ ብትፈልጓቸው የዱባይ አገናኝ ኤጀንሲ ምናምን የሚሉ አሉ። በጣም ብዙ አሉ። ፌስቡክ ላይ ይመጣሉ እና እነሱን ብታዩቸው እውነት እውነት ነው የሚመስላችሁ፣ ግን እውነት አይደለም። ምክንያቱም እነዚህ ሰዎች በምን እርግጠኛ እንሆናለን? ህጋዊ ይሁኑ አይሁኑ፣ ለብር ብለው ይሁኑ፣ ስለኛ ደህንነት ይጨነቁ አይጨነቁ የምናውቀው ነገር የለም። እና ብንችል ብንችል እንደነገርኳችሁ ዱባይ ሰው ካለን እዛው ጨርሶልን ትኬትና ቪዛው በራሳችን ተልኮልን እኛ ራሳችን print አድርገን ብንሄድ የተሻለ አማራጭ ነው። እዚህ ጋር ደህንነታችን ተጠብቆ ነው፣ ራሳችን ኃላፊነት ውስጥ ወስደን ነው። እዛ ጋር ያለው ሰው ደግሞ የሚያቀን ሰው ከሆነ ደግሞ እርግጠኛ ነኝ የማይሆን ቦታ አይከተንም። የማይሆን ከሆነ አይሆንም ብሎ ይነግረናል። ስለዚህ እባካችሁ እባካችሁ ሌላ ይቅርና ጓደኛ እንኳን ቢኖረን ዱባይ ብንሄድ ጓደኛችን ልትጨርስልን፣ መልካም ጓደኛ ከሆነች ልትጨርስልን ትችላለች። ማለት ማዳም ቤት እየሰራችም ሆነ ውጭም እየሰራችው ከሆነ ከሰዎች አገናኝታን እንደዚህ ልትጨርስ ትችላለች። የእኛን መጥፎነት ማትፈልግ ወይም ደግሞ የእኛን መልካምነት የምትፈልግ ሴት ከሆነች ማለት ነው። ስለዚህ የራሳችን ዜጋ እየሸጡን ባሉበት ወቅት እንግዲህ በጣም ይከብዳል፣ በጣም ያሳዝናል። እባካችሁ ተጠንቀቁ ልል እንግዲህ ይሄ መልእክቴ ነው። እባካችሁ አሁንም በድጋሚ እባካችሁ ላለሁኝ። እንግዲህ ይህን መልእክት ላስተላልፍ ነው ዛሬ የመጣሁትኝ። እንግዲህ ሁላችሁም ጆሮ ሰጥታችሁ ልታዳምጡት ወይም ደግሞ ልትገነዘቡት ይገባል ማለት ነው። ምክንያቱም እዚህ ጋር ሀገራችን እየተፈጠረ ያለው ንጹሐን ዜጎች እየሞቱ ነው። እዛ ጋር ደግሞ ሰርቼ ያልፍልኛል፣ ቤተሰቤን እረዳለው፣ ደሃ እናቷን መስቧን ልትሞላ፣ ገበሬ አባቷን የግብርና እቃ ልታሟላለት፣ እሷ ቀለም ሳትቆጥር ታናናሾቿን ቀለም እያስቆጠረች ብዙ መከራ አይታ ከቤሩት ሳይሳካላት ዱባይ ሄጄ ፍላጎቷ ስላልተሟላላት ቤሩት ዱባይ ሄጄ ፍላጎቴን ላሟላ ወይም የቤተሰቦቿን ፍላጎት ላሟላ ብላ ሄዳ እንግዲህ ከኤርፖርት እንደዚህ እየተጠለፈች ስለሆነ እባካችሁ ህይወት ስትኖር ነው መጀመሪያ ቅድሚያ መስጠት ያለብን እንግዲህ ስለ ራሳችን ነው። እና እባካችሁ ጥንቃቄ አድርጉ ልል ነው የመጣሁትኝ። ይህ እንግዲህ ጆሮ ያለው ወይም ደግሞ ልብ ያለው ልብ ብሎ ሊሰማ ይገባል ማለት ነው። እንግዲህ በሌላ ቪዲዮ እስከመጣ ድረስ መልካሙን ሁሉ ለእናንተ እየተመኘውኝ ሀገራችን ኢትዮጵያ ሰላም ያደርግልን። ሁላችን በየሃይማኖታችን ዱዓና ጸሎት አንርሳ እያልኩ ነው በዚሁ እሰናበታለሁ። ሰላም ክረሙልኝ።